አይደለም ደግሞ ጂንም ያመልካል። የጂን አምላኪያን በርካታ ናቸው። እነዚህ ጦንቃይ የሚባሉ ጂን ያመልካሉ። ጦንቃይ ለጂን ያርዳል፣ ጥቁር ያርድለታል። የዶሮ የተለያየ አይነት ቡራቡሬ ያርዳል፣ በግን ያርዳል፣ ምንድነው ከብት ያርዳል። የተለያየ የፍየል አይነት፣ የበግ አይነት፣ የከብት አይነት፣ የ color አይነት፣ የማዕድ አይነት፣ የአምልኮ አይነት ደም እንዲጠጣ ያረጋል፣ እንዲታረድለት ያረጋል። በጨለማ ያርድለታል ለጂን። ማዕድ በጨለማ አውጥቶ ይሰጠዋል። አደራህን ያችን መድኃኒት እንዲህ አይነት አዛ የሚያደርጉ ሰዎች አሉ፣ እነሱ ተቆጣጠርልኝ፣ እንዲህ አይነት ጠፋብኝ ነገር አለ አምጣልኝ፣ የሚፈልገው መድኃኒትና ቅመም ቅጠላ ቅጠል አለ ስጠኝ ብለው ለጂን እንደዚህ የሚገብሩ አካሎች ይሄ የሚሰሩ ጠንቋይ፣ عرافون፣ الكهان፣ እነዚህ አውገረድ የምትሉት፣ ይሄ አውገረድ የምትሉት፣ ጢበኛ የምትሉት፣ ጠንቋይ የምትሉት ወደ እነሱ መሄድ ሽርክ ነው። يقول رسول الله صلى الله عليه وسلم: من أتى كاهنا فسأله عن شيء فصدقه فقد كفر بما أنزل على محمد ይላሉ ነቢዩ صلى الله عليه وسلم። ወደ አንድ ጠንቋይ የመጣ የሆነ ነገር ዕጣ ፋንታው የሆነ መሬት ሊሰራ ነው ወይ ግንባታ ወይም የሆነ ትዳር ወይም የንግድ የሆነ ዕጣ ፋንታ ወይም ይሄ ኮከብ የሚባለው ወይም ፈን የሚባለው የወደፊት ዕጣ ፋንታ መጥቶ ጠንቋይን የጠየቀ በተናገረው ነገር ያመነ በነቢዩ በወረደው በቁርአን ከፍሯል ይላል። ለምን ቢባል ቁርአን قل لا يعلم من في السماوات والأرض الغيب إلا الله፣ እነሆ በሰማይ በመሬት ላይ ያለው ፍጡር የሩቅን ሚያውቅ የለም ከአላህ በቀር እያለ ነው። ይሄ ጠንቋይ ወደፊት አንተ ዕጣ ፋንታ አውቃለሁ ብሎ የተናገረው ስለሆነ ወደ ጠንቋይ የመጣ ሰው የጠየቀው ሰው ጢበኛ የሚባል ኪታብ ይከፍታል። የሽርክ ኪታብ ነው። የደላል ኪታብ ነው። ይሄን ኪታብ ማቃጠል ይወጅባል። የሽርክ የኩፍር ኪታብ ነው። የሲህር ኪታብ ነው። ምንድነው? የአስሞት ኪታብ ነው። የኩፍር ኪታብ ነው። ቁርአን የሚፋለም ኪታብ ነው። እስልምና የሚፋለም ኪታብ ነው። ሐዲስ የሚፋለም ኪታብ ነው። መቃብር የሚያበላሽ ኪታብ ነው። አኼራ የሚያበላሽ ኪታብ ነው። ጢበኛ ጋር ሄደ ጠይቃ፣ አውገረድ ጋር ሄደ ጠይቃ፣ ጦንቃይ ጋር ሄደ ጠይቃ የወደፊት ዕጣ ፋንታህን ይሄ ምንድነው? ሽርክ ነው። በነቢ ወረደ በቁርአን ከፍሯል። የ40 ቀን ሰላቱን አላህ አይቀበለውም ብለው ይላሉ ነቢዩ عليه الصلاة والسلام። ስለዚህ ይሄ ጠንቋዮች ጂን አምላኪ ናቸው። ሰዎች ለጂን እንዲያርድ ያደርጋሉ። من ذبح للجن فقد كفر ይላሉ ነቢዩ ሙሐመድ صلى الله عليه وسلم። ለጂን ያረደ ሰው ይከፍራል። ለጂን ማዕድ ሰራ፣ ለጂን ዶሮ ያረደ፣ አውራ ዶሮ ያረደ፣ ለጂን ወተት የረጨ፣ ለጂን ወይም ደግሞ ማር የረጨ፣ ወይም ለጂን ማለት ነው ፍየል ያረደ፣ ለጂን ምንድነው በግ ያረደ፣ ይሄን አይነት በግ ይረዱ፣ ይሄን አይነት ዶሮ ይረዱ ብለው እነዚህ ጢበኞች፣ እነዚህ ጠንቋዮች፣ እነዚህ አውገረዶች ተጨማሪ ደግሞ ወደኛም መስመር ያለ ራጋ የሚባለው በተለይ በደቡቡ፣ በጉራጌው፣ በስልጤው፣ በዚህ በሀዲያው፣ በማረቆ ይበዛል ይሄ ነገር። የሆነ ሰው ሲሞት ወይ ሰው ሲጣላ፣ የሆነ የሰው ላም ሲትሞት ወይም ፈረስ ሲሰበር ወይ ልጅ ከልጅ ሲጋጭ ወይ እርስ በርሱ ጥርስ ሲፋለስ ወደ ራጋ የሚባል ራጋ أولا ጃሂል ነው። ሁለተኛ ቁርአን የለው፣ ሸሪዓ የለው፣ ያየ ነገር የለም፣ ትምህርት የለው። ዝም ብሎ ከራሱ ተነስቶ ይሄን አድርጉ ብሎ ሰዎችን ጥሜት መስመር ቢያስገባን ወደ ራጋ መሄድ አይቻልም። ወደ ቁርአን መሄድ ነው፣ ወደ ሐዲስ መሄድ ነው። فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا ይላል። በሆነ ነገር የምትጨቃጨቁ ከሆነ በደም ጉዳይ፣ በግል ጉዳይ፣ በማህበራዊ ጉዳይ፣ በኖሮ ጉዳይ፣ በትዳር ጉዳይ፣ በየትኛው በአቂዳ ጉዳይ፣ በመንሀጅ ጉዳይ፣ በሁክም ጉዳይ፣ በሐራም ጉዳይ፣ በሐላል ጉዳይ፣ በመብት ጉዳይ፣ በግዴታ ጉዳይ فردوه إلى ወደ አላህ መልሱት፣ والرسول ወደ መላእክተኛ إن كنتم تؤمنون بالله واليوم الآخر በአላህና በ يوم الآخر ምታምን እንደሆነ ذلك خير ይሻላል፣ وأحسن መጨረሻውም ያምራል ይላል። ወደ ጠንቋይ ጂንም ይገዛል። ጂን ከመገዛት ጠንቋዩ ነግሮ ለጂን ካረድክ፣ ለጂን ማዕድ የሚሰራ ከሆነ፣ ጂን የምታመልክ ከሆነ ይሄ ይከፍራል። كما قال جل الملائكة أهؤلاء إياكم كانوا يعبدون قالوا سبحانك أنت ولينا من دونهم بل كانوا يعبدون الجن أكثرهم بهم مؤمنون ይላል جل وعلا። እነሆ يوم القيامة يعني ካላህ ሌላ የተገዙትን እና ደግሞ መላኢካዎችንም ወይ እናመልካቸዋለን ብለው ቢሏቸው እንሰበስባቸዋለን። ለመላኢካዎች እነዚህ ሰዎች ይገዟችሁ ነበርን ብሎ ይላቸዋል፣ ያዋርዳቸዋል። አረ ጥራት ይገባኛ ከአንተ ውጭ ወዳጅ አድርገን ከመያዝ እኛ ማንም ተገዙን አላልንም። መላኢካዎች ሲጀመር ደግሞ ጣጉት አይባሉ። መላኢካ ጣጉት አይባልም። በስማቸው ቢነግዱም ቢገዟቸውም ጣጉት አይባሉ። ባይሆን بل كانوا يعبدون ጂን ይገዙ ነበር። أكثرهم بهم مشركون። ጂንን ከመገዛት አንዱ ምንድን ነው? ጂንን ከፈራኸው የሆነ መሬት ስትሰራ፣ የሆነ ቤት ስትይዝ፣ የሆነ ነገር ትዳር ስትይዝ፣ የሆነ ካላረድኩኝ፣ ደም ካላጠጣሁኝ፣ ለሱ ብስሚላህ ሳልል አርጄ ሳልናገር ደሙን ማዕድ ካልበላ፣ በጨለማ አውጥቼ ካልሰጣሁት፣ የሆነ ጫት ካልሰጣሁት፣ ለጂን የሆነ ነገር ካላደረግኩት አንዳች ነገር ያረገኛል ብላ ምትል ከሆነ መገዛት ነው፣ ኩፍር ነው። ጂንም ይገዛል፣ መላኢካም ይገዛል። ይሄ ቅዱስ ሚካኤል ብሎ የሚገዛ ሰይድና ሚካኤል፣ እነዚህ ፍጹሞች ናቸው፣ ቅዱሳን ናቸው፣ ወይም ጻድቃን ብሎ የሚሏቸው እነዚህ ናቸው። እነዚህን ያመልካሉ። ይሄም ሽርክ ነው። كما قال جل وعلا: ولا يأمركم أن تتخذوا الملائكة والنبيين أربابا أيأمركم بالكفر بعد إذ أنتم مسلمون ይላል አላህ جل وعلا። መላኢካም ሆነ ነቢያትንም እንዳትገዙ አያዛችሁም። ለመሆኑ በኩፍር አዛችኋል እንዴ? ሙስሊም ከሆናችኋል። ይኸው መላኢካዎችን መገዛት፣ አንቢያዎችን መገዛት ኩፍር ነው ብሎ አላህ ብይን የሰጠበት ነው። የእኛን አባታችን፣ እናታችን፣ የብሔራችን፣ የአህጉራችን፣ የክልላችን፣ የዘመናችን ፍርድ አይደለም፣ የላይ ፍርድ ነው። جبار السماوات والأرض ከላይ የፈረደው ፍርድ ነው። ይሄን ከማስተማር ውጭ እኛ በዲን ላይ ቅንጣት እጃችን የምንጨምርበት መብት ምንም የለንም። ስለዚህ መላኢካዎች የሚገዛ አለ ነው። በተዘዋዋሪ ዙሪያ ማለት وكذا ሳሊሆችን፣ ወሊዮችን፣ መርየምን፣ ዒሳን፣ የጂን ሙእሚኖችን وكذلك ደግሞ ኡዘይርን የሚገዛ አለ። كما قال جل وعلا: أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب ويرجون رحمته ويخافون عذابه إن عذاب ربك كان محذورا ይላል አላህ جل وعلا። እነዚህ የሚጣሯቸው ወደ አላህ መቃረብ ይፈልጋሉ፣ አላህን ይለምኑታል፣ ረሕመቱን የከጀሉ አዛቡን የፈሩ ብሎ ይላል። ይህ ማለት መርየምን የሚገዛ፣ ይኸው ቅድስተ ማርያም ብሎ የሚገዛት አለ። በል ጌታ ናት ይላል። بل أعوذ بالله وأنه تعالى جد ربنا ما اتخذ صاحبة ولا ولدا። ሚስትና ልጅ የሚባል ነገር አላህ አልያዘም ይላል ቁርአኑ ላይ ማለት ነው። መርየም የአላህ ሚስት ናት ሚሉ أعوذ بالله አሉ። ኢሳ የአላህ ልጅ ነው ሚሉ አሉ። ይሄ ሽርክ ضلال። ኢሳ ጌታ ነው ሚሉ አሉ። ይሄ ሽርክ ضلال። ኢሳ ጌታ ነው ሚሉ አሉ። ይሄ ሽርክ ነው ضلال። ኢሳ ደግሞ ሶስተኛ ጌታ ነው ሚሉ አሉ። ይሄ ኩፍር ضلال ነው። إذن መርየም የሚገዛ፣ ኢሳን የሚገዛ፣ ኡዘይርን የሚገዛ ወይም قال البخاري: كان ناس من الإنس يعبدون ناسا من الجن فأسلم الجني واستمر الإنسي على عبادتهم። የተወሰኑ የሰው ዘር ጂንን የሚያመልኩ ነበሩ ይላል። እና ጂኖች ሁለቱም ካፊር ሆነው እያሉ እስልምና ሲመጣ ጂኖች ሰለሙ። እነዚህ ጂኖች የሚያመልኩ ደግሞ የሰው ዘሮች እንደተገዟቸው ቀጠሉ ይላል። ولذلك يقول جل وعلا: وأنه كان رجال من الإنس يعوذون برجال من الجن فزادوهم رهقا። ከሰው ዘር የሆኑ ወንዶች የጂንን ዘር ይገዙ ነበር፣ በእነሱ ከለላ ያደርጉ ነበር። የሆነ ቦታ ሸለቆ፣ አስፈሪ የሆነ ቦታ፣ የሆነ ጫካ ሄደው ሲሰፍሩ أعوذ بسيد هذا الوادي من سفهاء قومه፣ በዚህ በሸለቆ አለቃ እከለላለሁ፣ እጠበቃለሁ፣ መጥፎ ከሆነ ጅላጅል ከሆኑ ወገኖቹ እንዳይነካኝ ብለው ይሉ ነበር ይላል። ጂን የሚገዛ አለ፣ መላኢካ የሚገዛ አለ። ወልይ وما أدراكم ما عبادة الأولياء والقبور التي هي أصنام العالم في هذا الزمان المتأخر። አሁን ባለበት ዘመን እነዚህ መቃብርን ወልዮችን የሚያመልክ ስፍር ቁጥር የሌለው አለ። ኸዲርን የሚገዛ አለ። የውመ ቅዳሜ የኸዲር ነው ብሎ ያ ኸዲር ያ ወሊ እያሉ ቸለላ ሰይድ ኸዲር ከእርሶ ጋር ሊታረቅ ምናምን እየተባለ ለከዲር ብሎ ዛሬውን ቀን ሰጥቶ የኢባዳ አይነት ሚያርድላቸው ስጡኝ ሚል የሆነ ዱብ ተደርጎ ብድግ የሚደረግ ነገር፣ የሆነ ሎተሪ የሆነ ነገር ይሰጣሉ። ከዲር እርዱኝ፣ ከዲር ስጡኝ፣ ከዲር ከዲር ብሎ ብዙ ሚናገር አለ። በመሰረቱ ከዲር ነቢይ ናቸው፣ ወሊ ናቸው፣ ነቢይ ናቸው፣ ረሱል ነው የሚል ኺላፍ አለ። ሰይቀው ነቢይ ናቸው። ሆነም ቀራም ግን ነቢይ ሆኑ ረሱል መላክም ሆኑ ሚን ልንገዛቸው መብታቸው አይደለም። ከዲርም ይገዛል ወሊ كما في በሀገራችን በአብላጫው ነበር፣ በአሁን ጊዜ ቢቀንስም። كذلك أهل الكويت፣ የኩዌት ሰዎች ከዲርን ያመልካሉ። وكذا ሸምሳን የሚባል ወልይ ያለ ኩዌት ላይ ያመልኩታል። ታጅ የሚባል ኩዌት ላይ ያመልኩታል። ከዲርን ያመልካሉ። በእኛም ሀገር እንደዛ አብደልቃድር ጀይላኒ በኢትዮጵያ በአብላጫው፣ በዚህ በማረቆ፣ كذلك በሀዲያው፣ كذلك በተለይ በእኛ በስልጤው ክልል፣ በጉራጌው ክልል፣ በወሎው፣ በኦሮሚያው፣ በተለያየ ሀገር ማለት ነው። ያው እዛ የበግዳድ ሰው ናቸው። ጂላኒ ማለት ነው። ጂላኒ አጊሴ ጃን ፊሴ እያሉ ጂላኒ ያኔ ምንድነው በሬዳ በአርሼ ሜዳ ብለው ይላሉ፣ ያምራሉ። በአርሼ እዛ አደባባይ ላይ ጂላን በፈረስ አዝራኤል በንፋስ ይደርሱ ነበረ ለኻዲሙ ነፍስ ብሎ የሚገጥሙ አሉ። የሆነ የዚህ የአብደልቃድር ጀይላኒ ካዲም አዝራኢል መለከል መውት መጥቶ ወስዶት ጂላኒ በፈረስ እየበረሩ እሱ በኒፋስ የበረረ ደርሰው ይዘው የኻዲሙን ነፍስ መለሱለት። አብደልቃድር ጂላኒ ሰላም በሉኝ፣ ሰላም በሉኝ እስከነ ልጆቼ እስከዛ ማለት ይደረሳል። ይሄ አይኑ ሽርክ ነው። ላትና ዑዛን ጎርጊስን ከመገዛት ይሄ ነገር የሚለይ ነገር ምንም የለም። ومن ادعى الفرق فليأت بالدليل። ይሄ ልዩነት ያለው የሚል ሰው መረጃ ያምጣ ማለት ነው። إذن አብዱልቃድር ጀይላን እንደዚህ በሰፊ ሰዎች ጉልው ያደርጉባቸዋል። ስለዚህ አብዱልቃድር ጀይላን በወቅታቸው የነበሩ ግለሰብ ናቸው። ደግሞ ከተከሰተላቸው ክስተት ሱፊ ወደ ሱና ያቀረቡ ነበር። ትንሽ ሙአኸዛቶች አሉባቸው። عفا الله عنه። አንድ ጊዜ ሰይጣን የሆነ ቦታ ኢባዳ እየሰሩ እያሉ መጥቶ ቦታው ማዕዛ በማዕዛ ብርሃን በብርሃን ንጽብራቅ አድርጎ አንተ በቃ ጡረታ ወጥታል፣ ብዙ ሰግዳ፣ ብዙ ዘክራል፣ ይበቃል፣ እረፍ፣ አፉሌ አላቸው። ጉድ እኮ ነው። የቀና ይመስል وقد أقسم إني لكما لمن الناصحين አይደለም። እንደዛ ሲላቸው እሳ ወግድ ሲባል ገለመጡት። እንግዲህ ሁለት ብልጥ ተገናኝተዋል። ነቁብኝ፣ እንዳወቁት አወቀ። ብዙም ሊናገር አልቻለም። ወዲያው ጭንቅላቱን መቱት። ቆይ በምን አወከኝ አላቸው። እንዴት አሊወቅ? ነቢዩን عليه الصلاة واعبد ربك حتى يأتيك اليقين፣ የቂን እስኪመጣልህ አላህን ተገዛ ብሏቸው የለ እንዴ? እኔ ከነቢዩ በልጬ ነው እንዴ ሳልሞት የአኼራ ስራ ጡረታ ወጥተሃል ብለህ የምትለኝ? በዕልም አመለጥከኝ፣ በዚህ 100 ወልዮች ፈትኜ ነበር አላቸው ይላል። ብዙ ወልዮች እነዚህ ቀራሚጣ የሚባሉ፣ እነዚህ ባጢንያ የሚባሉ፣ ሁሉልያ የሚባሉ፣ ኢቲሃድያ የሚባሉ፣ ጉላተ ሱፊያ፣ የቂን ማለት ሞት ሳይሆን እርግጥ እስከምትል ነው። አላህ ከዛ በኋላ ይበቃሃል፣ አላህ ሰግዶልሃል። ሰላትን ምን አድርገው ይሸራርፉታል? ሰላት تعلم الأسرار ምስጢር መማር ነው ይላሉ። ሰውሙ ማለት ምንድነው? حفظ الأسرار ምስጢር መጠበቅ ነው ይላል። እንደ أركان الإسلام ብልሽትሽ እንደገና ሐጅ ማለት الزيارة إلى قبورهم ወደ መቃብራቸው ለመዘየር መሄድ። ዛሬ አርሲ እንደሚሄደው አርሲ አርደራጂና እያበረም ኢላጂና ወረወር አይወጋንም ብለው የሚሉት ማለት አርሲ እዚህ ድሬ ማለት ነው። كذلك من ሸያያ ኑሩ ሴኔ አጊስናያ ኑሩ ሴኔ ገሪባው የሚለው ይሄ ባላ ተሸክሞ ሄደው አውገረዱ ሄደው ሐጅ መካ ሳይኬድ በፊት አርሲ ድሬ ነው ጠዋፍ የሚደረገው፣ ሐጅ የሚደረገው፣ ሳዒ በይነ ሰፋ ወልመርዋ የሚደረገው። የለም በይነ ሰፋ የሸይጣን ሰፋና መርዋ ካልሆነ በስተቀር፣ የሸይጣን ካዕባ ካልሆነ በስተቀር፣ የሸይጣን ኢህራም ካልሆነ በስተቀር ኩፍር ነው እዛ ማለት ነው። አርሲ ላይ በል፣ ይሄው ከዲር ላይ በል፣ ጀይላኒ ላይ በል፣ ይሄው አብሬት وما أدراكم ما አብሬት في منطقة الጉራጌ በሸሃ ውስጥ ያለው ሼክ ቡደላ ማለት ነው። እሳቸው አብሬት ያልተቀበሩ ሌላ ቦታ ደርግ መንግስት ገድለዋቸዋል። ከዛም አባትየው ቁባ የሚባለው ይሰገዳል እዛ ላይ። وليطوفوا بالبيت العتيق ይላል አላህ። እሳቸው ጋር ተደርሶ እንዲህ ጎንበስ ተብሎ السلام عليك أيها الطيب ቤተ ክርስቲያን አይታቸው ጎንበስ ይላል አይልም? قالوا نعبد أصناما فنظل لها عاكفين አሉ ይላል። የኢብራሂም ሰዎች እነዚህ ምንድን ናቸው ሲሏቸው፣ ልክ እነዚህን ጎንበስ السلام عليك أيها ለሞተው ለመይት ለቱራብ ቁብ ተደርጎ ሰማይ ጠቀስ በዛ በጃንሆይ ዘመን ተሰርተዋል። ቁባ ዳገር አቀፉ። ውስጡ ስትገባ ሐር አልብሰውታል። ድንጋዩ ለድንጋይ ሐር ምን ይረባዋል? ለአንድ ምስኪን ሐር ተሽጦ ወይም ለአንድ ለሴት ለምስኪን ሴት ሻሽ እንድታረገው ሐር ቢሰጣት ትልቅ እጅግ እንትን ነበር፣ ሰደቃ ነበር። ሰጪም ይጠቀማል፣ ተሰጪም ይጠቀም ነበር። ይሄንን ሽርክ ማለት ነው። ሱብሓነላህ። እንደዚህ ይደረግ። አብሬት ይጠወፋል። አብሬት ላይ ግብአት ነዝር ተብሎ ይወሰዳል። መውሊድ ረጀብ ላይ አንዴ ረቢዕ ይወለዳሉ ነቢዩ፣ አንዴ ረጀብ ይወለዳሉ። በረጀብ ከፍተኛ መውሊድ ይሰራል። አብሬት ላይ የቢድዓው የሽርክ አይነት የሰበሰበው፣ የእስቲጋሳ አይነት የሰበሰበው፣ ነቢዩ ይመጣሉ የሚባልበት፣ ተነስቶ አርሂቡ ነቢ አርሂቡ የሚባሉበት፣ ነቢዩ أغيثونا እርዱን ነቢዩ የሚባሉበት፣ أغثنا يا رسول الله የሚባልበት፣ ነዚህና يا رسول الله የሚባልበት፣ خذ بيدي يا رسول እጄን ያዙ የሚባልበት፣ አርሂቡ ነቢ አርሂቡ መጥተዋሉ ተብሎ የሚነሱበት፣ በርዛንጅ የሚባለው ሲቀራ የሚነሱበት የአብሬት ማለት የሽርክ ጋንና የሽርክ ምንድነው መናኸሪያ ይሄ ማለት ነው። አብሬት ላይ ስጁድ ይደረጋል፣ በል ይጠወፋል። አንድም ኢንካር የሚያደርግ የለም። من العجب ለፊትና ነዝር ብሎ ስለት ገብቶ ይሄዳል። ዛሬ አንድ 5-10 ኪሎ ስኳር ይዞ ይመጣል። በቀጣዩ አቡዋ ይላል፣ አባኑ ይላል። አባኑ በቀጣዩ ሀጃዬ ከተሳካ ለእርሶ ሙኩት ይዤ እመጣለሁ፣ በሬ ይዤ አንድ መኪና ሙሉ ለስላሳ ጭኜ እመጣለሁ ይላል። ቤት ወይ ሊገዛ ይችላል፣ ወይ መኪና ሊገዛ ይችላል፣ ንግድ ሊከፍት ይችላል። ለፊትና ይሳካለታል። የሞቱት አብሬቴ መይቱ የቁባ ባልሰሩለትም ግን እሳቸው ሰሩልኝ ይላል ለፊትና። በቀጣዩ ሽርኩን አማሞቆ አጥብቆ ይቀጥላል። ተግባባን አይደል? አብሬት ላይ የተለያየ የማይሰራ የግብአት አይነት፣ የአምልኮ አይነት፣ የእስቲጋሳ አይነት፣ የሽርክ አይነት ይደርሳሉ፣ ይመጣል። አነ ጠበጠነሽ እኔ ሪቦኛል ብሎ ይላል። ሹፍ አብሉኝ ማለት ነው። ሱም አባ በጠረራኮ በጥላችሁ ይላል። ይሄ በጉራግኛ ቋንቋ አዑዙ ቢላህ። ይሄ አይኑ ሽርክ ነው። ይሄ ሽርክ ባለበት ሀገር ሽርክ የሚናገር ሰው ከተቹ እስልምና ይሸረሸር ማለት እኮ ነው። ቢድዓ ይስፋፋ ማለት እኮ ነው። ስንቶች ነው ሚዲያ ላይ ገብተው ዛሬ የሽርክን ሰው ያን አካባቢ ያለን ሰው በሽርክ ተናገር ለሚሉት ፋንታ፣ እንዴት እንናገር እንዴት እናጥፋው ለሚሉ ፋንታ ይዞት አይ ላይ ከላይ ላይ ማሻአላ ጥሩ ሲሩ መጥፎ ሽርክ መጥፎ ነው። አይ ከአንድ አፍታ በኋላ ትንሽ ይቆነጭና ከአንድ አፍታ እንገናኛለን እሺ ይላል። ተባበን አይደል? አንድ 5 ደቂቃ ከአንድ አፍታ በኋላ ሰላም አለይኩም፣ እስከዛ እዚህ ሆናችሁ ጠብቁኝ እሺ ይላል። ተግባባን አይደል? አላ ኩሊ ሃል አብሬ ለሽርክ አይነታል።